የበዓል ሰሞን እንደመሆኑ መጠን አዲስ አበቤዎች በተለያዩ የግብይት መዳረሻዎች ላይ እየተገኙ ግብይታቸውን ያከናውናሉ። እንደ አብዛኛዎቹ የሀገራችን ክብረ በዓላት የዘንድሮም የፋሲካ ክብረ በዓል እጅጉኑ የዋጋ ጭማሬ የሚስተዋልበት እንደሆነ መረዳት ችለናል። ይህንንም በተለያዩ የቢዝነስ ነክ ዘገባዎቻችን ነግረናችኋል። ታዲያ ለአዲስ አበቤዎች በዘንድሮው ክብረ በዓል ላይ እንደው ገበያቸውን ያመጣጠነ ባይሆንም እንኳን በተወሰነ መልኩ ቅናሽ የሚታይበት የገበያ አማራጭ አለ ወይ የሚለውን ለማድረግ ቃኘት ቃኘት ስናደርግ በላይ አስቤዛን አግኝተናል። በአንዳንድ የከተማይቱ የግብይት አካባቢዎች ላይ እስከ 45 ብር ድረስ በኪሎ የሚጠየቅበት ሽንኩርት በበላይ አስቤዛ 36 ብርና 38 ብር እንደሚጠየቅበት በስፍራው መታዘብ ችለናል።
እኛ ጋር እንደምታየው ያው እንግዲህ በጥቂት ዋጋ ዝርዝር ጽፈናል። እንግዲህ ባለ 36 ብር አለን። በደንብ ለሚቀናጡ ደግሞ ንጹህ ደረቅ ነው ወፋሩ ሽንኩርት ባለ 38 ብር አለን። ብዙ ጊዜ customer ኦች በራሳቸው አንደበት ይሄ ሌላ ቦታ 45 ነው፣ ረከሰ ከተባለ እስከ 42 43። ስለዚህ ራሳቸው ደንበኞች እየመረቁ እያመሰገኑ በጣም ደስ ይላል እያሉ ራሳቸው promote እያደረጉ ሰፈር ውስጥ እያስተዋወቁ ብዙ ሰዎችን ይዘው ወደዚህ market ይመጣሉ። ዋናነት ለበዓል አሁን በጣም ተፈላጊዎቹ ምንድን ናቸው? ሽንኩርት፣ ዘይትና ዱቄት፣ ነጭ ሽንኩርት፣ እንቁላል እነኚህ በዋናነት ይፈለጋሉ። እነኚህን ደግሞ እኛ በተመጣጣኝ እንዲያው ፓኬጅ ሁሉ አለን። የጥቅል አገልግሎት በ1720 ብር ብቻ ስድስት አይነት ነገሮችን ሎሚን ጨምሮ በአንድ የሚገዙት 10 ኪሎ ሽንኩርት፣ 5 ኪሎ ዱቄት፣ 5 ሊትር ዘይት፣ ሩብ ሎሚ፣ ነጭ ሽንኩርት 1 ኪሎ እነኚህን አድርገን 20 እንቁላል ጨምረን 1720 ብር።
በአራት ቅርንጫፎች አገልግሎቱን እየሰጠው እገኛለሁ። በቅርቡም ደግሞ ወደ መሀል ከተማ ዘለቅ ብዬ ገብቼ ይህንኑ አገልግሎት አስፋፋለሁ ያሉት የድርጅቱ ባለቤትና እንዲሁም ደግሞ ዛሬም ሰራተኛ ሆነው ለደንበኞች ሽንኩርትን ጨምሮ ሌሎች ምርቶችን እየሸጡ ያገኘናቸው አቶ በላይ ተጠቃሚዎች ስለ ድርጅቱ ምን ይላሉ የሚለውን ነገር ለመጠየቅ ማይካችንን ወደ ተጠቃሚዎቹ አዙረናል።
በርበሬ አሁን ከሌላ ቦታ 300 ምናምን ነው። እዚህ ጋር ከ250 ብር ጀምሮ አለ። የሚቀንስ ጊዜ 240 230 ይኖራል። ግን አሁን ባለው እንኳ ዋጋ 260 ነው። ሌላ ቦታ ከጠየቅን ግን እስከ 300 280 ድረስ ነው ያለው እና ከዚህ በጣም አሪፍ ነው ያለው ዋጋው። ሌላውን ተውና ትልቁ ትራንስፖርት አሁን ግፊው ምናምን ከሌባው ከምኑ መጋለጥ ትድናለህ እና በአቅራቢያችን መከፈቱ ትልቅ አስተዋጽኦ አለው። እኛ እስካሁን ድረስ ያለው ተጠቃሚ ነን።
የበዓል ዋጋዎች እዚህ አሪፍ ናቸው። አሁን ሽንኩርት 45 46 ገባ እየተባለ ነው። እዚህ 38 እና 36 ብር ነው እንደምታየው ማለት ነው። ለምን የሚጨምር ነገር የለውም። በዓል መጣ ተመሳሳይ ጊዜ ከሆነ ሁሉ ነገር ቀነስ ነው የሚሸጠው። ለማህበረሰቡ ብዙ ጥቅም አለው። አንደኛ ትራንስፖርት በዚህ ዘመን በምታስበው ብዙ ነገር ችግር አለው። ከዛ ሁሉ ጉልበት ግን ጊዜ በተለይ ደግሞ ጊዜን ይቆጥብልሃል። በአቅራቢያ በምታገኘው ነገር በቶሎ የምትፈልገውን ነገር ሸምተህ መጠቀም ትችላለህ። እና ከዛ ከዛ አንጻር በዚሁ ጥሩ ነገር ላይ ደርስ ደስ ይለኛል። ጥሩ እንትን ስላለው ማለት ነው።
ዋጋው ይሄ የተሻለ ነው ከሌላ ቦታ ማለት ነው። አሁን ሱቅ አሁን ለምሳሌ ሽንኩርት 25 በሚሆንበት ሰዓት እዛ 18 እንደዛ ነው፣ በቃ የተሻለ ማለት ነው። ይሄ ማህበረሰቡን ኢኮኖሚ ያገናዘበ ነው። ምክንያቱም ያው እስከዛሬ የምንገዛበት ዋጋ ማለት ነው። ያው ደግሞ እዚህ ጋር ጭማሪ የሚኖረውም ከሌላ ቦታ over ሲወጣ እነሱም የተወሰነ እንትን የታወቀ ነው።
የዋጋ ቅናሹ እንዳለ ተጠቃሚዎቹም ካረጋገጡልን በኋላ እንዴት ከሌላው በተለየ ሁኔታ መሰል አይነት የዋጋ ቅናሽ በዚህ መደብር ውስጥ ሊስተዋል ቻለ የሚለውን ጉዳይ ለአቶ በላይ አስከትለንላቸዋል።
Okay፣ እኛው ድርጅት አንደኛ ከመመስረቱ በፊት የአንድ አመት ተኩል ጥናት ተደርጎበታል። እስከ መሀል ከተማ ጀምሮ እስከ አርሶ አደሩ እስከ ጎረቤት ሀገሮች ውስጥ፣ ምሳሌ አሁን የምናመጣቸው እቃዎች ከሶማሌ ድንበር ዋቢ ሸበሌ ማለት ከዚህ ወደ 900 ኪሎ ሜትር ነው። ማይካድራ ወደ መተማ 1000 ምናምን ኪሎ ሜትር አልፈ ነው። ከዛ አካባቢዎች ላይ ያሉ አርሶ አደሮች ከመመረቱ ጀምሮ በእኛ ሙያ ይታገዛሉ። ደላላን እቃ ፈልግልኝ ብትለው ኪራይ ይጨምርብሃል። እንደገና ሌላኛው መጨመሩ ብቻ እነኛ የሚጨምሩ ነገሮችን መተህ ነው እዚህ ጋር የምትጨምራቸው። አንድ ያ ነው። ሁለተኛ የኛ ድርጅት የሚተማመነው ብዙ ትርፍ በመያዝ አይደለም። ትንሽዬ ትርፍን ይዞ መሸጥ ነው። ምሳሌ 20 ሳንቲም ይዘን የምንሸጥበታለን። 20 ሳንቲም ይዘን የምንሸጥበታለን። በኪሎ 20 ሳንቲም ይዘን ስንሸጥ በመኪና እስከ 2000 ምናምን ብር ድረስ ማትረፍ። ይሄ ማለት በቀን አንድ መኪና ለመጨረስ 20 ሳንቲም ብቻ ትርፍ ይዘህ መሸጥ አለብህ። ሌላው ቁጭ ብሎ በሆነ ሰዎች ተቀባብሎ፣ የሆኑ ሰዎች ያለሙያቸው ገብተው ብዙ ሰዎች ተቀባብለውት ሲመጣ 2 ብር በ1 ኪሎ ከጨመረ እኛ የሱን 2 ብር discount አድርገን ብንሸጥ እኛም አንከስርም፣ ብዙ ሸማቾችም ወደ እኛ ይመጣሉ ማለት ነው። ሌላ የፋብሪካ ምርቶች ከፋብሪካዎቹ ጋር ነው የምንነጋገረው፣ ወይም ደግሞ ፋብሪካው ጋር ለመድረስ በጣም ከፍተኛ ከሆነብንና የዕቃ እጥረት ካለ አንተ ከተባለው ጎበዝ agent፣ ታማኝ agent ጋር በተባለው ሰዓት እቃ የሚያመጣ፣ እነሱን ደግሞ በሳንቲም ቤት በሳንቲም ቤት እንሸጣለን። አሁን ምሳሌ ዱቄት ስንሰጥ 15 ሳንቲም የሚዘን የምንሰጥበት ቀን አለ። ወደዛው አልቆልህ 1000 ብር ካገኘ ከመኪና ላይ ነገን መጫን ነው የምታስበው።
በበዓል ወቅት ሁሌም በሀገራችን የዋጋ ጭማሬ መኖሩ የተለመደ ነው። ነገር ግን በአንዳንድ አካባቢዎች ላይ መሰል አይነት ተሞክሮች አሉ። እንደ በላይ አስቤዛ አይነት ትልቅ ትርፍን በማጋበስ በአንድ ጊዜ ከመለወጥ ይልቅ አቅዶ አልሞ በመንቀሳቀስ የረጅምና ዘለቄታ የሆነ ትርፋማነትን ታሳቢ አድርጎ መስራት።